200 ፍሬ እንፈልጋለን። ብረት ባለ 12 ቤርጋ 21 ፍሬ እንፈልጋለን። ብረት ባለ 14 ቤርጋ 342 እንፈልጋለን። ብረት ባለ 16 ቤርጋ 25 ፍሬ እንፈልጋለን። ብረት ባለ 20 210 ፍሬ እንፈልጋለን። ብረት ባለ 24 51 ፍሬ እንፈልጋለን። ይህንን ብረት ከነዚህ ከዘረዘርኳችሁ እንደ አቅማችሁ አድርጋችሁ ብታቀርቡልን ኪዳነ ምሕረት ልጆቼ ትበላችሁ። አሁን የምትሰሙን እኛ ስራውን በንቃት ጀመር። እግዚአብሔር አምላክ አግዘን እያል በተለይ አንድ ነገር ልንገራችሁ። ትናንትና ስንሞላ ከምሽቱ 2 ሰዓት ድረስ ነው ፕሮግራማችን የተጠናቀ። ሙሌቱ ብዙዎቻችሁ አይታችኋል። በጨለማ እንዴት ትሞላላችሁ እያላችሁ በቴሌግራም ስታበረታቱን ነበረ። እስከ 2 ሰዓት እንድንሞላ ያደረገን ምክንያት ኮንክሪቱ መጥቶ መመለስ አይችልም። የመጣው መኪና ሲመለስ ሌላ ወጪ ይፈልግብናል። ስለዚህ አድረንም ቢሆን እንሞላለን ብለን ቀኑ ሳይበቃን ቀርቶ እስከ ምሽቱ 2 ሰዓት ነበረ ስንሞላ የነበረው። አሁንም በዚህ እንድንቀጥል እናንተ ከጎናችን ሆናችሁ እንድታግዙን፣ ይህንን ብረት ብታቀርቡልን፣ እኛ ቶሎ ቶሎ ብለን የሚያስፈልገውን አሟልተን ኮንክሪት ነው የሚመጣው፣ አሸዋ እያቦካን አይደለም እዚህ። ስለዚህ ግለሰቦችም በግላችሁም መስራት የምትፈልጉ እግዚአብሔር የፈቀደላችሁ ካላችሁ ኑና አነጋግሩ። እግዚአብሔር ከረም ፈቀደላችሁ የፈቀደላችሁ ኪዳነ ምሕረት የምትፈቅድላችሁ ካላችሁ፣ ይህን የምልበት ምክንያት ብዙ ግለሰቦች አንድ ቤተ ክርስቲያን ሰርቶ ለምዕመናን እያስረከቡ ስለሆነ ማለት ነው። እናም እግዚአብሔር ከኛ ጋር ሆኖ ይርዳን። እገዛችሁን እንፈልጋለን። ወደኋላ አትበሉ። ሌላው ቴሌግራም ላይ አሁን የገቢ ማሰባሰብ ከጀመቶ ብር ተቀላቀሉ ነው የሚለው። እናንተ ግን 5,000ም ትችላላችሁ፣ 500,000ም ትችላላችሁ። እግዚአብሔር አምላክ ያግዛችሁ። የሚለው ቻላኑ ለአዲስ አምባ ደብረገነት ቅድስት ኪዳነ ምሕረት ስጦታ ይላል። ቴሌግራም ላይ ይሄንን ብላችሁ ብትጽፉ ይወጣላችኋል ማለት ነው። ለአዲስ አምባ ደብረገነት ቅድስት ኪዳነ ምሕረት ስጦታ በዚህ መልክ በአማርኛ ነው የተጻፈው። ለዛ ነው በአማርኛ ገብታችሁ ታገኛላችሁ የምላችሁና ተቀላቀሉ። ዛሬ በተለይ ዛሬ የመጨረሻ ቀን ብለን ምክንያቱም ይቀጥላል ስራው። የያዝነው ግን ከ16 እስከ ዛሬ ድረስ ግን በጣም ብዙ ሰዎች።